ስለዚህ የ ignition system ኣችን ላይ ችግር ካለ ወይም ደግሞ ብልሽት ካለ እንዴት እንደምናውቅ ወይም ደግሞ ሞተራችን የሚያሳያቸው ባህሪያት ምን እንደሆኑ አሁን በመቀጠል እናያለን። እንደምናውቀው ignition system ኣችን ምንም አይነት ስራን የማይሰራ ከሆነ ወይም ደግሞ በመሀል ችግር ካጋጠሙ፣ የማይሰሩ component ኦች ካሉት ሞተራችንን completely እስከ ማስቆም ድረስ ሊደርስ ይችላል ማለት ነው። ፔትሮሎች የሚቀጣጠሉት ውስጥ በሚፈጠር እሳት አማካኝነት ነው። እሳቱን ደግሞ የሚፈጥርልን spark plug ኣችን ነው። ቅድም mechanism ኦቹን አይተናል። ስለዚህ የ mechanism fail ካደረገ ይሄ engine ተነስቶ ስራውን መስራት አይችልም ወይም ደግሞ እንቅፋት ይሆንበታል። ይሄ እንደዚህ አይነት ነገር ሞተር አልነሳም ካለን ከባትሪም condition ሊሆን ይችላል፣ የ fuel ም ችግር ሊሆን ይችላል፣ ሌሎች case ኦችም ይኖራሉ። ግን እኛ አሁን እያወራን ያለነው ስለ ignition system ስለሆነ ignition system ነው ብለን እንውሰድና ሞተር አልነሳም ካለ እንዴት አድርገን የ ignition system ኡን check እንደምናደርግ እንመለከታለን ማለት ነው። ስለዚህ መኪና አልነሳም ማለት የሚለው ላይ ብናተኩር አሁን ለምሳሌ spark plug ኦቻችን ማገልገል ካልቻሉ ወይም ደግሞ በቂ የሆነ እሳትን መፍጠር ካልቻሉ ሞተራችን ውስጥ ያለው የ air fuel mixture መቀጣጠል አይችልም። ካልተቀጣጠለ ደግሞ pressure create ማድረግ አይችልም። ስለዚህ ሞተሩ completely ጉልበት ስለሚያጣ ጸጥ ሊል ይችላል ማለት ነው። የተቆረጠ wire ኦች ካሉ እነዚህ wire ኦች ካልተጠገኑ የ12 ቮልት power flow ማድረግ ስለማይችል አራቱም ሲሊንደሮች ላይ ፍንዳታ እንዳይከሰት ምክንያት ሊሆንብን ይችላል። Ignition coil ኣችን ሊበላሽ ይችላል። Ignition coil ም ከተበላሸ የገባው 12 ቮልት ተባዝቶ መውጣት ስለማይችል ለ spark plug ኦቹ ትልቅ የሆነ current ማድረስ ወይም ደግሞ ማቅረብ ካልቻለ ሞተራችን አልነሳም የሚልበት ባህሪ ይኖራል ማለት ነው። የሞተር ድምፅ መለወጥ ላይ ብለን ደግሞ ያወራናቸው የሞተርን ድምፅ የሚለውጠው እንደምናውቀው ጉልበት ካነሰው፣ ለምሳሌ ከአራት ሲሊንደር ከሆነና ከአራቱ ሲሊንደር አንዱ ሲሊንደር ላይ ምንም አይነት እሳት form የማያደርግ ከሆነ መኪናችን run የሚያደርገው በሶስቱ ሲሊንደር ብቻ ይሆናል ማለት ነው። በሶስት ሲሊንደር ሆኖ vibrate እያደረገ rough በሆነ ሁኔታ ሞተራችን ሊነሳ ይችላል። ሁለት ቤት የ ignition system ከተበላሸ ግን ሞተራችን completely የሚቆም ይሆናል ማለት ነው። ስለዚህ አንዱ ቤት ላይ failure ካለ ምን ያደርጋል? Misfire እንዲፈጠር ያደርጋል። ያ misfire ደግሞ የሞተሩንም ድምፅ መለወጥ ይጀምራል። የመርገብገብ፣ ጉልበት የማጣት፣ መጀመሪያ ላይ run ሲያደርግበት ከነበረው condition በወረደ ሁኔታ run የሚሆንበት means ሊፈጠር ይችላል። ሌላ ደግሞ more accelerate እያደረግን ስንመጣ high speed ኦች ላይ backfire ኦችን ልናይ ልንመለከት የምንችልበት means አለ ማለት ነው። ስለዚህ ignition ሲበላሽ እነዚህን ጸባዮችን ልናይ እንችላለን። ታዲያ እነዚህን ባህሪያቶችን ካየንና ignition system ነው ብለን ከወሰንን እነዚህን procedure ኦችን ወይም ደግሞ እነዚህን ፍተሻዎችን እያንዳንዱ component ኦች ላይ ማድረግ እንችላለን። የመጀመሪያው የ ignition coil ኣችንን test ማድረግ ይሆናል። እንደተነጋገርነው ignition coil ኣችን ላይ ሶስት port ኦች ይኖራሉ። የመጀመሪያው port primary positive ያለበት ቦታ ነው። ከዛ ደግሞ ignition coil negative አለን እዚህ ጋር። ከዛ በመቀጠል መሀል ላይ secondary coil ብለን የምንጠራው አለ ማለት ነው። ስለዚህ ምን እናደርጋለን? Multimeter በመያዝ resistance ን check አድርገን የዚህን የ ignition coil በስርዓት ይሰራሉ አይሰራም የሚለውን ማወቅ ማጣራት እንችላለን ማለት ነው። ስለዚህ ይሄ multimeter ኣችን ከሆነ ምን እናደርጋለን? የ multimeter positive ን እዚህ positive terminal ኡ ላይ እናደርግና negative ን ደግሞ negative የሚለው ተርሚናል ላይ እናስቀምጣለን ማለት ነው። አሁን test እያደረግን ያለነው የ primary coil resistance ን ይሆናል። እዚህ ላይ normal ትክክለኛ የሚሰራ ከሆነ ከ0.2 እስከ 0.3 ohm ድረስ ብቻ ሊያነብልን ይችላል። እንደተነጋገርነው primary ላይ ያለው ጥቅልል 100 እና 300 turn ኦች ስለሆኑ ይህን ያክልም ከፍተኛ የሆነ resistance ም form አያደርግም። የምናገኛቸውም የ ohm result ኦች በጣም ትንሽ ናቸው። 0.2 እስከ 3.0 ማለት manufacture እንዳደረጋቸው ድርጅት የተለያየ ቢሆንም አብዛኛው ጊዜ 3 4ም ohm ልናነብ እንችላለን፣ ወይም ደግሞ 3.5 ምናምን አካባቢም ልናገኝ እንችላለን ማለት ነው። ይሄንን reading የሚሰጠን ከሆነ አሪፍ ነው። ግን open ነው ካለን ወይም ደግሞ ምንም አይነት resistance የለም ብሎ ጸጥ ካለን፣ አንድ ብሎ ጸጥ የሚለን ከሆነ እዚህ system ላይ ምን አለ? ይሄ primary circuit Damaged የሆነ፣ የተቃጠለ ወይም ደግሞ የተቋረጠ መሆኑን ይነግረናል ማለት ነው። ይሄኛውን አንብበን ደግሞ secondary ውን check ለማድረግ የምናደርገው ምንድን ነው? በመጀመሪያ multimeter ኣችንን positive አስቀምጠንበት የነበረውን ቦታ እናነሳና ቀጣይ የምናገናኘው የ secondary port ውስጥ ይሆናል ማለት ነው። እሱ ላይ አድርገን ደግሞ reading እንወስዳለን። እዚህ ላይ multimeter ኣችንን መቀያየር መቻል አለብን። መጀመሪያ ላይ የ primary ን check ስናደርግ የ ohmmeter ኣችን መሆን ያለበት 200 ohm ላይ ወይም 1K ohm ላይ ሆኖ ነው check ማድረግ ያለብን። Secondary ግን check የምናደርግ ከሆነ ግዴታ ከፍ ባለ መሆን አለበት ማለት ነው። ያ ማለት በ20 K ohm ወይም ደግሞ በ10 K ohm ላይ አድርገን ማንበብ መቻል አለብን። ምክንያቱም እንደተነጋገርነው የ secondary turn ኦች 1000 እና 3000 ድረስ ሊደርሱ ስለሚችሉ resistance ኣቸውን በጣም ከፍ ያለ ነው። የ secondary ም ትክክለኛው reading ከ5 K፣ ከ5000 እስከ 20,000 ohm ድረስ መሆን አለበት ማለት ነው። ከዚህ ያነሰ ከሆነ coil ኣችን fail ያደረገ መሆኑን ወይም ደግሞ የተበላሸ መሆኑን ማወቅ እንችላለን ማለት ነው። ሌላኛው ደግሞ የምናደርጋቸው ፍተሻዎች መካከል contact point ኡን በ visually መመልከት። ቅድም እንደተነጋገርነው condenser የምንላት part ከሌለች እዚህ distributor ኣችን ላይ እዚህ ምስሉ ላይ እንደምንመለከተው contact point ኦች damage መሆን ይጀምራሉ ማለት ነው። Rough የሆነ surface ነው contact point ኦች የሚኖራቸው። Contact point መሆን ያለበት እዚህ ምስል ላይ እንደምንመለከተው smooth የሆነ contact መፈጠር አለበት ማለት ነው። Contact point ኣችን visually inspect ማድረግ ሌላኛው check የምናደርግበት መንገድ ይሆናል። ከዛ በመቀጠል ደግሞ spark plug ኦቻችንን እየፈታን ማየት ይሆናል ማለት ነው። የ spark plug ኣችን gap ምን ያክል ነው? እንደ ስታንዳርዱ ያው እንደ manual ኣችንና ይህንን spark plug እንደሚያመርቱት ድርጅቶች ቢለያይም ግን commonly ይሄ spark plug gap፣ እዚህ ላይ የምንመለከተው spark plug gap ከ0.6 ሚሊ ሜትር እስከ 1.1 ሚሊ ሜትር ያክል ክፍተት ሊኖረው ይገባል ማለት ነው።